ግን እዛም ከነበሩ ሰዎች ያላመኑበት ነገር ስለነበረ እንዳትገቢ ምናምን ነገር ብለው ነግሬሻለሁ። አንቺንም ምንድን ነው ብዬ ጠይቄያለሁ። እንግዲህ ነገሩ ጠርቶ እስከሚመጣ ድረስ፣ እዚህ እስከምንደርስ ድረስ አመሰግናለሁ። ይህን ነገር እንትን ስላልሽልን፣ ስላብራራሽልን ጉቺ thank you። እንግዲህ የሚያግዝ ሰው፣ የሚረዳ ሰው ይህንን ሰምቶ በፍላጎቱ go ahead፣ ማንም አያግደውም። እኛ ግን ያው እዚህ ደረጃ ደርሰናል ማለት ነው። አመሰግናለሁ ጉቺ፣ እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። እኔ የምልህ
አዎ፣ ነገ መወቀጥ አይቀርም። እንግዲህ ቴዲም እሷም ይወቅጡኛል። ዩቱባቸው ላይ ዩቱብ ስለማልከታተል ቀርታችሁ ላኩልኝ። አመሰግናለሁ።
መርዳት የምትፈልጉ ሰዎች አሁንም መርዳት ትችላላችሁ። እኛ ግን
አንድ ነገር ልናገር እና እኔም ልውረድ። ምናልባት እኔ የሚታየኝ ነገር ምንድን ነው፣ ከነዚህ ድራማዎች ባሻገር ቴዲና እሷን ተወት አድርገን ሌሎች ሰዎች ግን life ዋ ላይ ገብተው ሌሎች ነገር እያደረጉባት ያለ ይመስለኛል። ያንንም detail check ቢደረግ፣ ቼኮቹም የተጻፉባት በምን በምን ምክንያት እንደሆነ ቢረጋገጥ፣ normally እነዚህን ነገሮች በትክክል እሷም ደግሞ I think እያስመሰለችም ከሆነ እየሆነች ያለችው ነገር በትክክል ከምን አንጻር ወደዚህ መስመር ውስጥ እየገባች እንደሆነ ለእውነቱም ለውሸቱም detail ቢረጋገጥና ትኩረት ተደርጎ ጉዳዩ በ serious ቢያዝ የተሻለ ነገር የሚመጣ ይመስለኛል። ለማንኛውም ቴዲም እስካሁን ባለው ነገር እየተባበራት እንደሆነ ነው የነገረን። ወንድማችን እንግዲህ ካጠገብህ ባትሄድ ጥሩ ነው። እያደረክ ያለው ነገር ጥሩ ነው። ምክንያቱም ድንገት ዝም ብሎ የሆነ ውሳኔ ላይ የሚሄዱ ሰዎች ስላሉ እሷም ደግሞ sensitive የሆነ አካሄድ እየሄደች ስለሆነ እንደ አንድ ወንድም አጠገቡ አሁን thank you ስለምታደርገው ነገር እኔ ደግሞ እደውልልሃለሁ። አመሰግናለሁ።
አዎ ተስፍሽ፣ እኛም እሱን ሀቁ እንድታጣራ በተለይ የቼኮቹን በቼኮቹ ጉዳይ በጣም ብዙ ድራማ እንደምታገኝ እርግጠኛ ነኝ። አንድ መኪና በ500,000 ብር፣ አንድ መኪና እንግዲህ ስንት ብር እንደሚሸጥ I don't know። ኢትዮጵያ ግን የ3 ሚሊዮን እና የአራት ብቻ ከ3 ሚሊዮን ብር በላይ መኪና በ500,000 ብር የያዘው ጎበዝ ማን እንደሆነ እሱም ቢታወቅ፣ ሁሉም ነገር ቢታወቅ ባይ ነኝ። እንግዲህ ቲጂ አትቀየሚንም። በተለይ እኔን ትወቅጠኛለች።
No፣ አይ አይደለም መሲ፣ እንደዛ ሳይሆን በቃ ሰው ከወደቀበት ይነሳል፣ ነገሮችን መስተካከል ይችላሉ። ማጣራት የምትችለው ነገር ካለ ተስፋዬ ለማጣራት ለማግኘት ሞክር። በተለይ የሚዲያ ሰዎች አዲስ አበባ ላይ ያላችሁ በአካል ሄዳችሁ አግኟት። እርዳታው ይቆይ፣ በአካል ሄዳችሁ አግኟት። ወደ ጸበል የምትሄድበትን የምትረጋጋበትን መንገድ ብትፈልጉ እርዳታው ነገም ከነጎዲያም ሰው ሲያምንበት የሚደርስ ነገር ነው። አሁን ላይ ንብረት ያላት ሰው ነች፣ ግን ያልተረጋጋ ነገር ስላለ ብትረጋጋ፣ ጊዜ ወደ ለራሷ እንድትሰጥ ብታደርጓት፣ አዲስ አበባ ላይ ያላችሁ በጥሩ ቀን አብራችኋት የበላችሁ የጠጣችሁ ብታገኟት፣ ሚዲያ ላይ ተቀምጦ እርዳታ ለማሰባሰብ ብቻ ሳይሆን አግኝታችሁ ወደ ጸበል የምትሄድበት የምትረጋጋበትን መንገድ ብትፈልጉ ባይ ነኝ። ቴዲም ደግሞ እንደ ሚዲያ ሰው መጠየቅ ያለብንን ጥያቄ ጠይቀንካል። I hope so negative thought አይኖርክም። እኛም የተሰማንን ነገር ጠይቀናል። መመለስ ያለብክም መልሰሃል። ስለዚህ ከጎኗ ሆነክ መስተካከል ያለበት ነገር ካለ በቅርብ ያላችሁ፣ አዲስ አበባ ላይ ያላችሁ ሚዲያው ላይ አትምጡ። Guest ላይ መቀመጥ ሳይሆን አግኟት፣ አዳምጧት። ጸበል መሄድ ካለባት ጸበል ትሂድ። ወደ ፈጣሪ መጠጋት ካለባት የሃይማኖት አባቶች ካላችሁ እንደምትለው መተት ነው እያለች ነው፣ ሰምታችኋታል። መተትም ከሆነ የሚወጣበት መልኩ የሚለቅበትን መንገድ ፈልጉ። እግዚአብሔር መረጋጋቱን ይስጥሽ። እኛ አንቺ ላይ ጥላቻ የለንም፣ እንወድሻለን። ቲጂ okay፣ ተመልሰሽ መጥተሻል።
ለምን ታስገባኛለህ? ለምን አስገባኝ? ምንድን የማወራው እንጂ አልዋሸሁም፣ አልካድኩም፣ አላጭበረበርኩም። ሀቅ ሀቅ ነው። መርዳት አልፈለኩም አልፈለኩም።
እኔ እዚህ ያሉ ሰዎች ካላችሁ እኔ ጉቺ እንደ ሀሳብ እዚህ ጋር መጨመር ፈልጎ ነገር ካለ፣ በአካል መሄድ የምትፈልጉ ሰዎች፣ የምችሉ ሰዎች ካላችሁ አሁን
በአካል እመጣለሁ ያለው ሰውዬ ይምጣ፣ እውነታው ስለሚመጣ እና እኔ እርዳታውን አልፈልግም። በአካል ግን ይምጣና ሰውዬው ሁኔታውን አይቶልኝ ይሂድ። እርዳታ ግን አልፈልግም።
አንድ ጊዜ
ተስፋዬ ጉቺ በቃ ጨርሻለሁ፣ ጨርሻለሁ። ጉቺ እያመሰግናለሁ። ጋሽ ተስፋዬ ግን ኑና ያለውን መረጃ ልቅም አድርገው ውሰዱልኝ።
አዎ ተስፋዬ ያገኝሻል። ተረጋጊ። ተስፋዬ ያገኝሻል።
ጨርሻለሁ። ጉቺ።
አዎ ተስፋዬ
ጨርሻለሁ። ጉቺ።
አየዋለሁ። የቴዲንም ስልክ ላክልኝ በይው። እሺ ቴዲን profile
ቴዲ ራሱ ለጉቹ ልኮላታል። እናንተ በደንብ ስለማሰሙ ነው፣ አዳምጡ። ቴዲ ራሱ ነው የጻፈላት። አንተ ቴዲ አትረብሽ፣ አንተ ዞር በል። አንተ ያመጣው መዘዝ ነው።
እሺ ቴዲ።
ቴዲ ነው እኮ የጻፈላት፣ እኔ አይደለሁም። ጉቹ ጋር ጽፎላታል፣ እኔ አልጻፍኩም። እጄን ይስበረው፣ እኔ አልጻፍኩም። ለጉቹ የቴዲን ቁጥር እኔ አልጻፍኩም። እጄን ይስበረው።
ቲጂ no, ጉቺ ይኸውልሽ የእሱን የቴዲን ቁጥር ጽፎልሽ የለ ራሱ በሷ እሱን ቁጥር በ WhatsApp share እንግዲህ ለተስፋዬ share አድርግለታለሁ።
እኔ አይደለሁም።
ጋሽ ተስፋዬ ነገ ይመጣል።
አንዳንዴ ኃጢአትን መፍራት ጥሩ ነው። የሆነም ያልሆነም ነገር ስናወራ ኃጢአት መጥፎ ነው። እኔ እጄን ይስበረው የቴዲን ቁጥር እኔ አልጻፍኩም፣ ራሱ ነው። በመድኃኒዓለም በሀገርሽ ታቦት ይዤሻለሁ ጉቹ፣ በሀገርሽ ታቦት በምታምኚ በቅዱስ ገብርኤል እጄን ይስበረው፣ እኔ አልጻፍኩም።
ተስፋዬ ያገኛችሁ።
እንዴ አትርጂኝ፣ አታስረጅኝ አልፈልግም።
ችግር የለም።
በቃ ልጆቹ ለመንግስት ሰጣለሁ፣ ሜዳ ላይ እወጣለሁ። እንዳታስረጅኝ በቃ እንዳታስረጅኝ አልፈልግም።
ትወጫለሽ? ንብረት አለሽ።
ጋሽ ተስፋዬ ግን ናና ናና መረጃ ውሰድ።
ሜዳ ላይ አይወጣም። ንብረት እያለሽ ሜዳ ላይ ለምን ትወጫለሽ? ንብረት አለሽ እኮ። ንብረት እያለሽ ለምንድን ነው ሜዳ ላይ የምትወጪው?
ጉቺ ጉቺ በቃ አንቺ ክፉ ደግ አትነጋገሪ ማሬ።
ሜዳ ላይ አቁሚ መሲ አቁሚ። ሜዳ ላይ እወድቃለሁ፣ ልጆቹን ለመንግስት ሰጣለሁ። ንብረት አለሽ። How come ንብረት ያለው ሰው ሜዳ ላይ የሚወጣው? ንብረት እያለሽ ለምንድን ነው ሜዳ ላይ የምትወጪው? ንብረቶች አሉሽ። መጠገን ካለበት እናስጠግንልሽ እያለሽ እኮ ነው ፊራ። ይጠገን ይሸጥ፣ ካለሽበት ነገር ውጪ ማንሰራሪያ ደግሞ ወደ ህይወትሽ ወደ normal ህይወትሽ የምትመለሽበትን ደግሞ አብረን እናስተካክል ነው ያልነው። ይሄን የማትቀበይ ከሆነ የአንቺ አማራጭ ነው። ለምንድን ነው ሰው ንብረት እያለው ሜዳ ላይ የሚወጣው? ለምን ትወጫለሽ ሜዳ ላይ ከአንድም ሶስት መኪና እያለሽ? እንደው ለፈጣሪ ሲመጣዋል እንደው ለእኔ አይደለም እንደው ለፈጣሪ ራሱ ስታስቡት ከአንድም ሶስት መኪና እያለሽ ቲጂ ካለሽበት ነገር ለመውጣት ማገዝ ያለብንን እናግዝ። ግን ንብረት አለሽ፣ ንብረት እያለሽ ይህን ህዝብ ማስቸገር፣ ታሞ የሚማቅቅ የሚበላው ያጣ ህዝብ ባለበት አገር ከአንድም ሶስት መኪና እያለሽ አሁን ይሄ እንደው calculate ቢደረግ ራሱ ይሆናል። እንደው እናንተ ፍረዱ። ንብረት እያለሽ ሜዳ ላይ እወጣለሁ ስትይኝ እንደው ለአንቺ እንኳን አይከብድሽም? እኔ እየፈረድኩ አይደለም፣ ግን እንዴት ይሆናል እንዴ? ታይ እንጂ ንብረት እያለሽ ታሞ የሚማቅቅ ቤታን አስገቧት። ታሞ የሚማቅቅ ህዝብ ባለበት አንቺ ንብረት እያለሽ ሜዳ ላይ ወድቃለሁ በቃ ስትይ አልገባኝም። አሁንም ቢሆን ማገዝ የሚፈልግ ሰው ካለሽ ያግዙሽ። ተስፋዬ ያለውን ነገር እስኪያጣራ ግን እኔ እጄን አልከትም አልከትም፣ አለቀ። ለምን አንቺ አልፈለግሽም? ምንድን ነው ያልፈለግሽው? አንዱ መኪና እንኳን እንዲጎልብሽ አልፈለግሽም። አንዱ እንኳን እንዲጎልብሽ አትፈልጊም። አንድ መኪና እንዲጎልባት ያልፈለገች ሰው ከአንድ ሶስት መኪና እያላት ይህን ህዝብ እርዱ ማለት ሀራም። I'm sorry፣ አላደርገውም። እኔ ይህንን ተቀየሚ። እውነቱ ይሄ ነው። ይሄንን
በቃ ጋሽ ተስፋዬ ነገ ሂድና እንትን በል በቃ ቲጂ ነገ እንትን ይላሉ። ጋሽ ተስፋዬ ይመጣል። እሺ፣ ከዛ በኋላ ተነጋገሩ፣ ያለውን ነገር እንትን ያድርግ። Okay እንጂ ጉቺ ሆነው ቤታ፣ እኔ ቅድም አንቺ ቤት የገባሁበት ትልቁ ምክንያቴ ይህንን ነገር ለመጠየቅ ነው። ይሄ ነገር ደግሞ ለእኔ ግልጽ ሆኖልኛል፣ ለሁሉም ህዝብ ግልጽ የሆነ መሰለኝ። ስለዚህ ጋሽ ተስፋዬ የቴዲን ቁጥር እኔ እልክልሃለሁ፣ ወስደክ እንትን በል። ይኸው አሁን ጉቺ ላክሽልኝ እንዴ? አሁን ልላክልህና እንትን በላት።
By the way እኔ አሁን አንድ ነገር ልንገራችሁ እዚሁ ስላላችሁ ሁላችሁም በአጠቃላይ እኔ with this chapter I am done። ተስፋዬ ከፈለገ ይሂድ፣ ከፈለገ አይሂድ፣ አይመለከተኝም። በእኔ በኩል I'm done። ቲጂ እየሰማሽኝ ከሆነ ተስፋዬ መጥቶ ያገኘሽ አያገኘሽ የቴዲ ስልክ አለ ይልክለታለሁ። ከዛ ውጭ ግን በዚህ ጉዳይ እኔ ወጥቻለሁ፣ ጨርሻለሁ። ቲጂ አይመለከተኝም። ማንም መጥቶ ያገኝሽ፣ እኔ ጨርሻለሁ። በበኩሌ የገባኝ ነገር ገብቶኛል። እኔ ጨርሻለሁ። ማንም ያገኝሽ ማንም ያዋራሽ that's up to you። የኔ ፕሮግራም አይደለም። ይሄ ነው። ለህዝብ ህዝቡ ማወቅ ያለበትን አውቋል። መርዳት የሚፈልግ ደግሞ መብቱ ነው። እኔን እዚህ ውስጥ ከታችሁ ምንም ነገ ተነስታችሁ ተገልብጣችሁ ጉቺ ነች ብትይ አዳሜ ላዳምጥሽ አልችልም። ተስፋዬና መሲ ማድረግ ያለባችሁ ካለ ጨርሱ። እኔ ግን ወጥቻለሁ።
ቢፈልግ ተስፋዬ ይሂድ፣ ቢፈልግ አይሂድ፣ አይመለከተኝም። የገባኝ ገብቶኛል።
ማለት ነው ጉቺ ተይ እንጂ ማሬ። እኔ እኮ የገባሁትኝ የእናንተ ስም ተነሳ ብዬ ነው እንጂ እኮ እኔ እኮ አያገባኝም።
እሺ እኔ ስሜን አጽድቻለሁ፣ ህዝቡ ሰምቷል። ከአንድም ሶስት መኪና አላት። መኪና መሸጥ አትፈልግም፣ ምንም አትፈልግም። አዋተን እንድንሰጣት ነው ቲጂ የምትፈልገው። ያንን ደግሞ
No, አንዴ ቆይ ጉቺ፣ አንዴ አንድ አሁን ያልተረዳሽ ነገር ጉቺ፣ ቆይ አንድ ያልተረዳሽ ነገር አለ። በመጀመሪያ ደረጃ እዚህ ቲክቶክ ላይ ያለ ሁሉም እዚህ guest ላይ ያለው ሰርቶ ለፍቶ በላቡ ነው። አረብ ሀገር ደግሞ ያለው ማንም ጠንጋራ አረብ ነይ ወደታች ነይ ወደታች ተብለው ተገላምጦ አረብ ገላምጧቸው የሚያመጡትን ገንዘብ ሶስት መኪና ላላት ቲጂ አንዱን መኪና አልሸጥም ላለች ቲጂ የሚረዳበት ማንም ምንም ምክንያት የለውም። አንደኛ። ሁለተኛ ነገር ደግሞ ቲጂ ትክክለኛ ቸግሯት ከሆነ ትክክለኛ መሬት የወደቀ ችግር ካላት ተስፋ ሄዳ ስለ ቼኩም ስለምኑም ቲጂ የገንዘብ እርዳታ ሳይሆን የህግ የበላይነት ነው የሚያስፈልጋት። በህግ ያስከብርላት። ህግ ነው ንብረቷን ሰውን የያዘባት ከሰው እንዲያስለቅቅላት ነው መደረግ ያለበት። ጥሬ ገንዘብ የወሰደባት የለም።
መሲ በአጠቃላይ የሚያስፈልገኝ ተናግራለች እኮ፣ በአጠቃላይ የሚያስፈልጋት ወደ 7 ሚሊዮን ነው ጽፋ ያመጣች።
7 ሚሊዮን አይደለም አይደለም። ከዚህ ከቲክታክ ላይ ተዋቶ እኛ 7 ዓመት አረብ ሀገር ተቀምጠን ቲጂ የሸጠችው ወርቅ የለንም። ቲጂ አሁን አንድ ነገር ጆሮሽን ከፍተሽ አንቺም ሆንሽ በዙሪያሽ ያሉም ልትሰሙት የሚገባው እዚህ ቲክቶክ ላይ ያለውን ሁሉንም ወክዬ የምነግራችሁ አንድ ነገር አለ። ቲጂ መኪናሽን ከቤትሽ ፍሪጅሽን ሁሉም የወሰዱ ሌባ ይታሰራሉ። ንብረትሽን ህግ ይመልስልሻል። አራት ነጥብ። خلاص خلاص። በእናትሽ ቲጂ
7 ሚሊዮን የማሰባስብበት ጊዜም የለም። እንደምሰማት አትርጅኝ አትርጅኝ ነው የምትለው። ካላት ነገር ማጉደል አትፈልግም። ከህዝቡ ግን 7 ሚሊዮን ተሰባስቦ እንዲሰጥ ከሆነ የምትፈልገው I'm not the one።
በቃ ቲጂ አሁን ይኸውልሽ በጉቺ ቤት gift እየተሰጠን እያስቆረጥሽብን ነው። እባክሽ ቲጂ ነገ ተስፋ ይመጣል። خلاص ውጡ በቃ ከዚህ አጀንዳ።
እኔ በዚህ ጉዳይ ወጥቻለሁ። በቃ መሲ እኔ ጨርሻለሁ፣ ወጥቻለሁ። 7 ሚሊዮን ሰብስበው የሚሰጥ የሚዲያ ሰው ካለ ታግኛቸው። እኔ ግን personally I'm done። 7 ሚሊዮን አይደለም 1 ሚሊዮን የምሰበስብበት ጊዜ የለኝም።